ነጋችን የሚወሰነው ዛሬ በዘራነው ዘር፣ በዛሬ ልፋትና ትጋት ላይ መሆኑን አጥብቀን እናምናለን። ዛሬ ዝቅ ያሉለት ከዛሬ ላይ ቀንሰው ያቀበሉት ነገ የእርሶ እንዲሆን ከወለድ ነፃ የባንክ አገልግሎቶቻችንን በመጠቀም የበለጸገ ነገን እንዲያዩ ግማሽ መንገድ መጥተን እየጠበቅነዎት ነው። ለየትኛውም ኢንቨስትመንት የሚሆን የፋይናንስ አቅርቦት ለእርስዎ ከተዘጋጀ ሐላል የ ATM ካርድ ጋር ከንብ ኢንተርናሽናል ባንክ ይምጡ። እንመካከርና ህልሞን ጥረት አክለንበት ወደ ላቀ ደረጃ እናደርሰው።
ንብ ኢንተርናሽናል ባንክ።
ንብ ኢንተርናሽናል ባንክ ይሰራዋል ከልብ እንደ ንብ።
ሚና ቢዝነስ ፕሮግራማችን ሰዓቱን ጠብቆ ተሰናድቶላችኋል። አሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የሚና ቢዝነስ ተመልካቾቻችን፣ በፕሮግራማችን የተለያዩ መረጃዎችን፣ ኢኮኖሚን፣ ንግድን፣ ኢንቨስትመንትን እንዳስሳለን። በቅድሚያም የሚና ቢዝነስ መረጃዎች አሉን። ተከታትለን እንመለስ። አብራችሁን ቆዩ።
16 ወራት ያስቆጠረው በፌዴራል መንግስትና ህወሀት መካከል የተካሄደው ጦርነት በአጠቃላይ 2.5 ቢሊዮን ዶላር መፍጀቱን ኤንኬሲ አፍሪካን ኢኮኖሚክስ የተሰኘ አማካሪ ይፋ አድርጓል። የኤንኬሲ አፍሪካን ኢኮኖሚክስ ከፍተኛ የፖለቲካ አማካሪ የሆኑት ሎኔል በጦርነቱ ኢትዮጵያ 2.5 ቢሊዮን ዶላር እንዳስከፈላት ነው የገለጹት። ከጦርነቱ ወጪ ጋር በተገናኘ በመንግስት በኩል እስካሁን ይፋዊ አሀዝ ባይወጣም ጉዳዩን የሚከታተሉት የስቶክሆልም ኢንተርናሽናል ፒስ ሪሰርች ኢንስቲትዩት የፖለቲካ ተንታኞችን ጠቅሶ ዘ ኢስት አፍሪካ እንደዘገበው የኢትዮጵያ መከላከያ ወጪ ባለፈው ዓመት ከነበረበት 460 ሚሊዮን ዶላር በተያዘው ጥር ወር 502 ሚሊዮን ዶላር ደርሷል። ከጦርነቱ ወጪ በተጨማሪ የኤሌክትሪክ፣ የስልክና የባንክ አገልግሎት በተቋረጠባት ዋነኛዋ የጦርነቱ ማዕከል በሆነችው ትግራይ ክልል የቴሌኮም አገልግሎት ወደ ነበረበት ለመመለስ ብቻ 7 ሚሊዮን ዶላር እንደሚያስፈልግም ተነግሯል። መንግስታዊ የቴሌኮም አገልግሎት ሰጪ ኢትዮ ቴሌኮም በጥር ወር 2014 መገባደጃ ባወጣው ሪፖርት በአጠቃላይ ካሉ 8000 የሞባይል ጣቢያዎች መካከል 3473 የሚሆኑት በጦርነቱ ምክንያት አገልግሎት አለመስጠታቸውን ጠቅሶ ይህም ኪሳራ እንዳስከተለበት መግለጹ ይታወሳል። በተመሳሳይ በአማራ ክልል ብቻ የህወሀት ኃይሎች በጦርነቱ አውድመዋቸዋል ከተባሉ 4000 የሚበልጡ የትምህርት ተቋማትን መልሶ ስራ ለማስጀመር ከ11 ቢሊዮን ብር በላይ እንደሚያስፈልግ ከዚህ ቀደም ክልሉ አሳውቆ ነበር። ግሎኬር ፋርማ ማኒፋክቸሪንግ የተሰኘው የህንድ ኩባንያ መድኃኒት ማምረት ጀመረ። ግሎኬር ፋርማ ማኒፋክቸሪንግ የተሰኘው የህንድ ኩባንያ በቂሊንጦ ኢንዱስትሪ ፓርክ ባስገነባው ፋብሪካው መድኃኒት ማምረት ጀምሯል። በመድኃኒት ማምረትና ማዘጋጀት ስራ ላይ የተሰማራው ይህ ኩባንያ ግንባታውንና ቅድመ ዝግጅቶቹን በማጠናቀቅ ምርት ጀምሯል። በምርት ማስጀመሪያና በፋብሪካ ምረቃ ስነ ስርዓት ላይ የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ፣ የጤና ሚኒስቴርና ሌሎች የሚመለከታቸው የመንግስት ተቋማት የስራ ኃላፊዎችም ተገኝተውበታል። የፋብሪካው የመጀመሪያው ምዕራፍ 5 ሚሊዮን ዶላር የፈጀ ሲሆን በቀጣይ እስከ 2.5 ሚሊዮን ዶላር ኢንቨስትመንት የሚጠይቁ የፋብሪካው ሁለተኛና ሶስተኛ ምዕራፍ ግንባታዎች ይከናወናሉም ተብሏል። ፋብሪካው በአጠቃላይ 36 አይነት መድኃኒቶችን እንደሚያመርት ከኢንዱስትሪ ፓርኮች ልማት ኮርፖሬሽን የተገኘው መረጃ ያመለክታል። የዩክሬን መንግስት ስንዴን ጨምሮ የምግብ አቅርቦቶች ለውጭ ገበያ እንዳይውሉ እገዳ አስተላለፈ። ዩክሬን ከሩሲያ ጋር በገባችበት ጦርነት ሳቢያ ሊከሰት የሚችለውን ሰብአዊ ቀውስ ለመቋቋም ያግዛል በማለት የግብርናና የአርብቶ አደር ውጤቶች ለውጭ ገበያ እንዳይውሉ ወስናለች። ታይም የዜና ምንጭ እንደዘገበው በግብርና ምርቶች ለዓለም አቀፍ የምግብ ዋስትና ተደራሽነት ከፍተኛ ሚና ያላት ዩክሬን በወቅታዊ ጦርነት ሳቢያ ምርቶች ለየትኛውም ሀገር እንዳይቀርቡ አሳስባለች። ስንዴ፣ አጃ፣ ማሽላ፣ ስኳር፣ የቁም እንስሳትና ተዋጽኦቻቸውን ጨምሮ ለምግብነት የሚያገለግሉ በርካታ ምርቶችን ነው የዩክሬን የግብርናና የምግብ ፖሊሲ ሚኒስቴር ያገደው። ይህ ውሳኔ ከዩክሬን ምርቶችን የሚያስገቡ የአውሮፓ፣ እስያና የአፍሪካ ሀገራት ላይ ከፍተኛ ጫና ያሳድራል ተብሎም ተሰግቷል። ስንዴ ለውጭ ገበያ በማቅረብ ከዓለም አምስተኛ ደረጃን የያዘችው ዩክሬን እንደ አውሮፓውያን አቆጣጠር በ2019 ከ3 ቢሊዮን ዶላር በላይ በወጪ ንግድ ከስንዴ ማግኘት ችላለች። ግብጽ፣ ኢንዶኔዥያ፣ ቱርክና ቱኒዚያ ደግሞ ዋነኛ የዩክሬን ስንዴ ደንበኞች ናቸው። ኢትዮጵያም ከዩክሬን ከፍተኛ የስንዴ ግዢ ከሚፈጽሙ ሀገራት አንዷ ስትሆን በ2018 እንደ አውሮፓውያን አቆጣጠር የ43 ሚሊዮን ዶላር ስንዴ ገዝታታለች።
መቀመጫውን የተባበሩት አረብ ኤሚሬትስ ያደረገው ቡሃቲር ግሩፕ በቱኒዚያ የ5 ቢሊዮን ዶላር የሪል ስቴት ፕሮጀክት ሊገነባ ነው። በሰሜን አፍሪካ ከ2011 አብዮት በኋላ የመጀመሪያው ትልቅ ፕሮጀክት ሲሆን ወዲያውኑ ስራ እንደሚጀምርም ቡድኑ ተናግሯል። ቱኒዚያ በፖለቲካዊ ውዥንብር እየተባባሰ በመጣው ወረርሽኙ ክፉኛ የተጎዳውን ኢኮኖሚዋን ለማሳደግ የውጭ ኢንቨስትመንት ስትፈልግ ቆይታለች። የቱኒዚያ ምንጮች ባለፈው አርብ ለሮይተርስ እንደተናገሩት ቡሃቲር የቀድሞውን የፕሬዝዳንት ዚን ኤል ኢቢዲን ቤን አሊን የስልጣን ዘመን ካበቃው አብዮት በኋላ የተቋረጠውን ፕሮጀክት እንደገና እንደሚደግፉም ተናግረዋል። የቡሃቲር ሊቀመንበር ሳላ ቡሃቲር በጋዜጣዊ መግለጫቸው ላይ እንደተናገሩት ፕሮጀክቱ እንደገና መነቃቃቱንና ይህ ፕሮጀክት የዋና ከተማዋን የቱኒስ ገጽታ ይለውጣል ብለዋል። ፕሮጀክቱ በሰሜን ቱኒስ 250 ሄክታር የሚሸፍን የስፖርት አካዳሚዎች፣ ሆቴሎች፣ የጎልፍ ኮርሶች እና ቪላዎችንም ያካትታል። ስራ አጥነትን ከ18% በላይ በሆነባት ሀገር በሺዎች ለሚቆጠሩ ዜጎች የስራ እድል ይፈጥራል ተብሎም ይጠበቃል። የአሜሪካ የሕግ መወሰኛ ምክር ቤት 2.2 ቢሊዮን ዶላር የሚያወጡ የጦር መሳሪያዎችን ለግብጽ እንዲሸጥ ወስኗል። ዋሽንግተን ለካይሮ የምትሸጥላት የጦር መሳሪያዎች C-130 የተባሉ የጦር አውሮፕላኖች መሆናቸውን ሮይተርስ ዘግቧል። የሕግ መወሰኛ ምክር ቤቱ ይህንን የጦር መሳሪያ ሽያጭ ስምምነት ያጸደቀው በ81 ድጋፍና በ18 ተቃውሞ እንደሆነም ተገልጿል። አሜሪካ ለግብጽ በምትሸጠው የጦር መሳሪያ ላይ ተቃውሞ ያቀረቡ አባላት ጥያቄዎችን አቅርበዋል ተብሏል። አባላቱ ተቃውሞውን ያቀረቡት ጉዳዩን ከሰብአዊ መብቶች አለመከበር ጋር በተያያዘ እንደሆነም ነው የተገለጸው። ተቃውሞ ካቀረቡ መካከል የሪፐብሊካን ሴናተር ራንድ ፓውል አንዱ ሲሆኑ ስምምነቱ ውድቅ እንዲደረግ መክረው ነበርም ተብሏል። ተቃዋሚዎቹ የአሜሪካን ኩባንያዎች የሰብአዊ መብትን በመጣስ ብዙ ክብረ ወሰን ላለባቸው ሀገራት የጦር መሳሪያ መሸጥ እንደሌለባቸው ማንሳታቸውንም ዘገባው ያመለክታል። የአሜሪካን ፕሬዚዳንት ጆ ባይደን የመሳሪያ ሽያጭ ስምምነቱ ጥር ላይ ከተደረገ በኋላ ሀገራቸው በግብጽ የሰብአዊ መብት ሁኔታን ካላሻሻለች ስምምነቱን እንደሚይዙት ገልጸው ነበር። ባይደን ይህን ያሉት የ130 ሚሊዮን ዶላር ሽያጭ ስምምነትን በተመለከተ በሰጡት አስተያየት ነው ተብሏል። የጦር መሳሪያ ሽያጭ ስምምነቱ የጦር አውሮፕላኖችን፣ አጋዥ መሳሪያዎችንና የጥገና መሳሪያዎችን እንዲሁም የቴክኒክ ድጋፍንም ያካትታል። ይህንን የጦር መሳሪያ ሽያጭ በዋናነት የሚያከናውነው ሎክሄድ ማርቲን የተባለ ኩባንያ መሆኑንም ተገልጿል። በኢንዱስትሪ የበለጸጉ ሀገራት ስብስብ G7 ሩሲያ በዩክሬን ላይ በፈጸመችው ወረራ በዋጋ ላይ የሚያሳድረው ተጽዕኖ ለመቋቋም ትልልቅ የነዳጅ እና ጋዝ አምራች ሀገራት አቅርቦቶችን እንዲያሳድጉም አሳስቧል። የG7 የኢነርጂ ሚኒስትሮች በጋራ ባወጡት መግለጫ ነዳጅና ጋዝ አምራች ሀገራት ኃላፊነት በተሞላበት መንገድ እንዲሰሩና ወደ ዓለም አቀፍ ገበያዎች የሚደርሰውን ምርት የማሳደግ አቅማቸውን እንዲፈትሹም ጠይቀዋል። በዚህ ላይ ኦፔክ ወይም የነዳጅ አምራች ሀገራት ህብረት ቁልፍ ሚና እንዳለውም ገልጸዋል። በተጨማሪ ሚኒስትሮቹ በመግለጫቸው የጋዝ ዋጋ መጨመርን ለማስቆም ውጤታማ እርምጃዎችን ግምት ውስጥ ማስገባት አስፈላጊ መሆኑንም አስገንዝበዋል። የG7 የኢነርጂ ሚኒስትሮች የኃይል ምርቶች ላይ እየታየ ያለው የዋጋ ጭማሪ በቤት ውስጥና በንግድ ስራዎች በተለይም በአውሮፓ ሀገራት ላይ ያለው ጫና አሳሳቢ ነው ብለዋል። ታዳጊ ሀገራት ውስጥ ያለውንም ጫና እንደሚያሳስባቸው ገልጸዋል።
የሚና ቢዝነስ ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን። ኢንቨስትመንት ማለት የወደፊት ገቢን ወይም ደግሞ ትርፍን ታሳቢ በማድረግ በአንድ ተቋም ወይም ድርጅት ላይ የሚደረግ የገንዘብ፣ የጉልበት እንዲሁም የእውቀት ማፍሰስ ሂደት ነው። እስኪ ስለ ኢንቨስትመንት ጥቂት እንበላችሁ። በድጋሚ አብራችሁን ቆዩ።
የፌዴራል ነጋሪት ጋዜጣ መጋቢት 2020 ባወጣው የኢንቨስትመንት አዋጅ ስለ ኢንቨስትመንት ጠቅሷል። ኢንቨስትመንት አዲስ ድርጅትን ለማቋቋም ወይም ነባር ድርጅትን ሙሉ ለሙሉ ካልሆነም በከፊል ለመግዛት፣ ለማስፋፋት፣ ለማሻሻል በባለ ሀብት በገንዘብ ወይም በአይነት የሚደረግ የካፒታል ወጪ ነው። ማስፋፋት ወይም ማሻሻል ማለት ሊደረስበት የሚችል የነባር ድርጅትን የማምረት ወይም አገልግሎት የመስጠት አቅም ቢያንስ 50% በመጠን በማሳደግ ወይም የነባር ድርጅትን አዲስ የማምረቻና አገልግሎት መስጫ መስመር በመጨመር ምርትን፣ አገልግሎትን ቢያንስ 100% በአይነት ማሳደግ ወይም በሁለቱም ማሳደግን ያጠቃልላል። አግባብ ያለው የኢንቨስትመንት መስሪያ ቤት ማለት ኮሚሽኑ፣ ከኮሚሽኑ በውክልና ስልጣን የተሰጠው የፌዴራል መንግስት አካል ወይም የኢንቨስትመንት ፈቃድ ለመስጠት፣ ኢንቨስትመንት ለማስተዳደር ስልጣን የተሰጠው የክልል መስተዳድር አካል ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የኢንቨስትመንት ዓላማ ፈጣን፣ አካታችና ቀጣይነት ያለው የኢኮኖሚና ማህበራዊ ልማት እንዲኖር በማካሄድ የኢትዮጵያን ሕዝቦች የኑሮ ደረጃ ማሻሻል ሆኖ የሚከተሉትን ዝርዝሮች ይጨምራል። አንደኛ፣ በልዩ የአምራችና አስቻይ የልማት ዘርፎች ኢንቨስትመንት በማሳደግ ብሔራዊ የኢኮኖሚ ተወዳዳሪነትን ማጠናከር።
ሁለተኛ፣ ለኢትዮጵያውያን ሰፊና ጥራት ያለው የስራ ዕድል መፍጠርና ለሀገሪቱ እድገት የሚያስፈልገውን የእውቀት፣ ክህሎትና ቴክኖሎጂ ሽግግር ማሳለጥ። ሶስተኛ፣ ውጭ ምርቶችንና አገልግሎቶችን በመጠን፣ በአይነትና በጥራት እንዲጨምሩ በማበረታታት የውጭ ምንዛሪ ግኝትን ማሳደግ። አራተኛ፣ ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረት የውጭ ምንዛሬን ማዳን። አምስተኛ፣ በሀገሪቱ የኢኮኖሚ ልማት የግል ሴክተሩን ሚና ማሳደግ። ስድስተኛ፣ የሀገሪቱን የተፈጥሮ፣ የባህልና ሌሎች ሀብቶች ጥቅም ላይ ማዋልና ማልማት። ሰባተኛ፣ በተለያዩ ዘርፎች እንዲሁም በውጭና የሀገር ውስጥ ኢንቨስትመንቶች መካከል ያለውን ትስስር በማጠናከር የተቀናጀ ኢኮኖሚ መፍጠር። ስምንተኛ፣ የማህበራዊና የአካባቢ ጥበቃ እሴቶችን የሚከተሉና አዎንታዊ አስተዋጽኦ ያላቸው ኢንቨስትመንቶችን ማበረታታት ናቸው። የኢንቨስት መስኮች የሚባሉት ደግሞ የመጀመሪያው በዚህ አንቀጽ የተደነገገው እንደተጠበቀ ሆኖ ማንኛውም ባለሀብት ለሕግ፣ ለሞራል፣ ለማህበረሰብ ጤና ወይም ደህንነት ተጻራሪ ካልሆነ በስተቀር በማናቸውም የኢንቨስትመንት መስክ መሰማራት ይችላል። ሁለተኛ፣ ከመንግስት ጋር በቅንጅት የሚከናወኑ ለሀገር ውስጥ ባለሀብቶች የተከለከሉና ከሀገር ውስጥ ባለሀብቶች ጋር በቅንጅት የሚከናወኑ የኢንቨስትመንት መስኮች ዝርዝር በደንብ ይወሰናል። ሶስተኛ፣ በዚህ አንቀጽ ንዑስ አንቀጽ 2 መሰረት ከሚከለከሉ በስተቀር ሁሉም የኢንቨስትመንት መስኮች ለውጭ ባለሀብቶች ክፍት ይሆናሉ። አራተኛ፣ ቦርዱ አስፈላጊ ሆኖ ሲያገኘው በዚህ አንቀጽ ንዑስ አንቀጽ 2ና 3 መሰረት የሚወሰኑ የኢንቨስትመንት መስኮችን ዝርዝር ሊያሻሽል ይችላል። ከመንግስት ጋር በቅንጅት የሚካሄድ ኢንቨስትመንት እንደ አግባብነቱ የመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ወይም በመንግስትና የግል ዘርፍ አጋርነት የሚቋቋሙ ፕሮጀክቶችን ለማስፈጸም በህግ ስልጣን የተሰጠው ተቋም። ማንኛውም የግል ባለሀብት ከመንግስት ጋር በቅንጅት በኢንቨስትመንት መስክ ለመሰማራት የሚያቀርበውን የፕሮጀክት ሀሳብ ይቀበላል። ተገቢነት ባለው ሕግ የተመለከቱት የአፈጻጸም ሂደቶችን በተመለከተም አቅርቦ ያስወስናል። ሲፈቀድም በቅንጅት ተሳታፊ የሚሆነው የልማት ድርጅት እንዲሰየም ወይም የፕሮጀክት ኩባንያ እንዲቋቋም ያደርጋል። ኢንቨስትመንት የሚካሄድባቸው ድርጅቶች አይነት፣ አንደኛ፣ ኢንቨስትመንት ከሚከተሉት ድርጅቶች በአንደኛው ሊካሄድ ይችላል። በግለሰብ፣ ኢትዮጵያ ውስጥ ወይም ውጭ ሀገር በተቋቋመ ድርጅት፣ አግባብ ባለው ሕግ መሰረት በተቋቋመ የመንግስት የልማት ድርጅት፣ አግባብ ባለው ሕግ መሰረት በተቋቋመ የህብረት ስራ ማህበር። በዚህ አንቀጽ ንዑስ አንቀጽ 1 ላይ በተመለከቱት የድርጅት አይነቶች የሚካሄድ ማንኛውም ኢንቨስትመንት በኢትዮጵያ የንግድ ሕግ ወይም አግባብ ባለው ሌላ ሕግ መሰረት መመዝገብ አለበት። ማንኛውም ውጭ ሀገር ተቋቁሞ ኢትዮጵያ ውስጥ የተመዘገበ ድርጅት በኢትዮጵያ የንግድ ሕግና ድርጅቶችን በሚመለከቱ ሌሎች ሕጎች ይገዛል። የኢንቨስትመንት ፍቃድ አስፈላጊነትና አሰጣጥ። የሚከተሉ ባለሀብቶች የኢንቨስትመንት ፈቃድ ያስፈልጋቸዋል። የውጭ ባለሀብቶች፣ በቅንጅት በኢንቨስትመንት ላይ የሚሰሩ የሀገር ውስጥና የውጭ ባለሀብቶች፣ በዚህ አዋጅ አንቀጽ 2 ንዑስ አንቀጽ 3 ፊደል ተራ ረ፣ ሰ፣ ሸ እና ቀ የተመለከቱ እንደ አገር ውስጥ ባለሀብት በመቆጠር በኢንቨስትመንት የሚሰማሩ ባለሀብቶች፣ የኢንቨስትመንት ማበረታቻ በሚሰጥበት የኢንቨስትመንት መስክ የሚሰማሩና የማበረታቻው ተጠቃሚ መሆን የሚፈልጉ የሀገር ውስጥ ባለሀብቶችና የማስፋፊያ ወይም የማሻሻያ ኢንቨስትመንት ማካሄድ የሚፈልግ ባለሀብት ሆኖ ኢንቨስትመንቱ ማበረታቻ በሚሰጥበት መስክ ውስጥ የሚወድቅ ከሆነና ባለሀብቱ በማበረታቻው ተጠቃሚ ለመሆን ከመረጠ፣ የዚህ አንቀጽ ንዑስ አንቀጽ 1 ፊደል ተራ ሐመሩ ሐ ድንጋጌ ቢኖርም እንደ የሀገር ውስጥ ባለሀብት የተቆጠረ በትውልድ ኢትዮጵያዊ የሆነ የውጭ ዜጋ የኢንቨስትመንት ማበረታቻ በማይሰጠው ወይም ማበረታቻ የሚሰጠው ቢሆንም ማበረታቻ የማግኘት መብቱን በመተው ያለ ኢንቨስትመንት ፈቃድ ኢንቨስትመንት ላይ ሊሰማራ ይችላል። በዚህ አንቀጽ ንዑስ አንቀጽ 1 የተደነገገው ቢኖርም ነባር ድርጅት ገዝቶ ባለበት ሁኔታ ለማካሄድ ወይም የነባር ድርጅትን አክሲዮን ለመግዛት የሚፈልግ የውጭ ባለሀብት ጥያቄውን ለኮሚሽኑ በማቅረብ በቅድሚያ ፈቃድ ማግኘት ይኖርበታል። ኮሚሽኑ የተጠየቀውን ፈቃድ ያለ በቂ ምክንያት ሊከለከል ወይም ሊያዘገይ አይችልም። ማንኛውም ባለሀብት በማናቸውም ጊዜ የአገር ውስጥና የውጭ ባለሀብት የኢንቨስትመንት ፈቃዶችን በአንድ ላይ ሊይዝ አይችልም። የኢንቨስትመንት ፈቃድ እድሳት። የኢንቨስትመንት ፈቃድ ባለሀብቱ ምርቱን ወይም አገልግሎቱን ለገበያ ማቅረብ እስከሚጀምርበት ጊዜ ድረስ በየዓመቱ መታደስ አለበት። የንግድ ስራ ፈቃድ ከወጣ በኋላ የኢንቨስትመንት ፈቃድ መታደስ አይኖርበትም። የኢንቨስትመንት ፈቃድ እድሳት ጥያቄ ፈቃዱ የሚያገለግልበት የአንድ ዓመት ጊዜ ባለቀ በአንድ ወር ጊዜ ውስጥ መቅረብ አለበት። ማንኛውም ባለሀብት የኢንቨስትመንት ፈቃድ ከወሰደበት ጊዜ ጀምሮ የኢንቨስትመንት ፕሮጀክቱን ትግበራ ሳይጀምር 2 ዓመት ካለፈው ወይም የኢንቨስትመንት ፕሮጀክት ትግበራውን ለማጠናቀቅ አግባብ ካለው የኢንቨስትመንት መስሪያ ቤት ጋር ከሚስማማበት ጊዜ በ2 ዓመት ከዘገየ የኢንቨስትመንት ፈቃዱ ይሰረዛል። የዚህ አንቀጽ ንዑስ አንቀጽ 3 ድንጋጌ ቢኖርም አግባብ ያለው የኢንቨስትመንት መስሪያ ቤት ባለሀብቱ የፕሮጀክት ትግበራውን ሊጀምር ወይም ሊያጠናቅቅ ያልቻለው በበቂ ምክንያት መሆኑን ካመነበት ፈቃዱ ይታደሳል። በሀገራችን በርካቶች በጉልበታቸው፣ በእውቀታቸው፣
በገንዘባቸው ኢንቨስት ያደረጉ የማህበረሰባችን ክፍሎች አሉ። ከነዚህም ውስጥ የአፋር ክልል ነዋሪ የሆነው የኢንቨስትመንት ባለሙያው አቶ አሎ ያዮ ተጠቃሽ ነው። ከአቶ አሎ ያዮ ጋር ቆይታ አድርገናል። አብራችሁን ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሚና ቢዝነስ ተመልካቾቻችን፣ ዛሬ እንግዲህ እንደ ሁልጊዜው እንግዳ ይዘንላችሁ ቀርበናል። እንግዳችን ራሳቸውን በማስተዋወቅ ይጀምሩልናል። እንግዳችን
አሎ ያየው እባላለሁ። ከአፋር ነው የመጣሁት። በእርሻ ኢንቨስትመንት ላይ የተሰማራሁ።
Okay፣ normally ያው የኢንቨስትመንት ባለሙያ ያካትታል ማለት ነው።
አዎ፣ እሱም ያው በ agro economics ነው የተመረቅኩት። በሙያም በስራም ተመሳሳይ ነገር ነው የምሰራው።
Okay፣ እንግዲህ ያው አሁን ላይ ሀገራችን በኢንቨስትመንት ዘርፉ ያለችበት ሁኔታ ያው ውጥረት ውስጥ ገብቷል እና እንዴት ነው በኢንቨስትመንት level ሲገለጽ እንዴት ነው አሁን ያለችበት ሁኔታ ምን ይመስላል?
ያው የአፋር በተፈጥሮው የለም መሬት ባለቤት ነው። ወንዞቹም ደግሞ እንደዚሁ የማያቋርጡ አመቱን ሙሉ የሚፈሱ ወንዞች ያሉበት አካባቢ ነው። እንኳን ለአፋር ለኢትዮጵያን ይመግባል ተብሎ የሚታሰብ አካባቢ ነውና ማምረት እየተቻለ እንዲሁም አካባቢው ድንበር ላይ ነው ያለው። ሆኖም ግን በማዕከላዊ መንግስት ደረጃ ያሉ መደባት የራሳቸውን ጥቅም ብቻ በማስከበር የአርብቶ አደር መሬት የመንግስት ነው የሚል አዋጅ በማውጣት ከ1950ዎቹ ጀምሮ በደርግ ዘመንም እንደዚሁ ተመሳሳይ ነገር በመፈጸም የነበሩ ችግሮች አሉ። ያው ባለፉት 27 ዓመታት ውስጥ የነበሩ ችግሮችም ደግሞ ተመሳሳይ ናቸው። ከኢንቨስትመንት ቢሮ ከመዝጋት ጀምሮ ያሉ ችግሮች ነበሩ። አሁን ደግሞ ጦርነት ሲጨመር ያው አምርተህ ወደ የት ነው የምትሸጠው የሚለውን ነገር ከባድ እየሆነ ነው ያለው።
እንግዲህ አቶ አሎን ያው እንደገለጹት ሀገራችን ያው አሁን ባለችበት ጦርነትም ሆነ ከጦርነቱ በፊት ያው የኢንቨስትመንት ዘርፉ ብዙም እየተሰራበት አይደለም እና ይህን ዘርፍ ለማሳደግ ምንድን ነው መደረግ ያለበት? እንደ ባለሙያ ምን ይላሉ?
አሁን ዘርፉ እንግዲህ ቅድም እንደጠቀስኩት ከአሁን በፊት በነበሩ 27 ዓመታት ውስጥ በነበሩ ስርዓት ውስጥ በጣም የተጎዳ ነው። አካባቢው እንደነገርኩሽ መልማት የሚችል ነው፣ መነሳት የሚችል ነው። ድንበር ጅቡቲ ድንበር ላይ ነው ያለው። በዚህ በኩል ደግሞ ለአሰብ በጣም ቅርብ የሆነ ወደ 200 ኪሎ ሜትር ላይ ያለ አካባቢ ነውና ይሄን አካባቢ አሁን ባለው ሂደት በነበረው ሂደት በርካታ ችግሮች አሳልፈናል። ማለትም ደርግ ሲወድቅ የተለያዩ በእርሻ ላይ የሚሰሩ የመንግስት ልማት ድርጅቶች ነበሩ። አዋሽ ሲሚሌታ የተባለ፣ ተንዳሖ ራሱ የጥጥ ምርት እንዲሁም ሙዝ ወደ ውጭ ኤክስፖርት የሚደረግበት ሁኔታ ነው የነበረው። ግን የነበሩ ማሽነሪዎችን በሙሉ ነቅለው ነው ወደ ትግራይ የተወሰደውና እንደ አዲስ ነው ክልሉ አሁን እየተነሳ የነበረው። ገበሬው ጥጥ ያመርታል፣ የሚገዛው ግን የተወሰኑ የህወሓት አመራሮች ጥገኛ የሆኑ ባለሀብቶች ናቸው። አሁን ግን የነበረው ጦርነት የተወሰነ የመለሰን ነገር አለ። ግን መነሳሳቱ ነበር ከስርዓቱ በዚህ በ4 ዓመታት ውስጥ የአፋር ገበሬዎች ወደ ልማት እየተመለሱ ነበር። ባለሀብቱም እንደዚሁ በተመሳሳይ ወደ እርሻ ዘመናዊ እርሻ የሚያርስበት ሂደቶች ነበሩና በገበያ ላይ ግን ትልቅ እንትን ፈጥሯል፣ ተጽዕኖ ፈጥሯል። አሁን ደግሞ ወደ መረጋጋቱ ስንሄድ ደግሞ ያው በዚህ ዓመት ላይ ጥሩ ነገር እየታየ ነው ያለው። በተለይ በበረሃ ስንዴ ላይ ትልቅ ግብአት የሚሆን ለሀገር የሚጠቅም ስራ እየተሰራ ነው ያለው።
Okay፣ እንዳልከው እንግዲህ በእንደዚህ አይነት መልኩ እየተሰራ ካለ የኢንቨስትመንት ዘርፉ ወደታች ነው እየሄደ ያለውና በሀገር ደረጃ ስናየው በጣም ዝቅተኛ level ላይ ነው ያለውና ያንንስ ለማሳደግ የኢንቨስትመንት ባለሙያዎች እንግዲህ ይመለከታቸዋልና የኢንቨስትመንት ባለሙያዎች ያንን ለማድረግ ምንድን ነው የሚጠበቀው ከነሱ? የሚሰሩት ስራ አለ ወይ?
ያው ቅድም እንደነገርኩሽ ገና ነው። በዚህ 4 ዓመት ውስጥ structure ኡን በማዘጋጀት ቢሮውን በማቋቋም ረገድ የተወሰዱ ኃላፊነቶች ነበሩ። ለምሳሌ ፌዴራል መንግስት ላይ ፍቃድ የመስጠት ሂደቶች ነበሩ። ልክ ክልልን እንደ ሞግዚት አድርገው ራሳቸው ፍቃድ የሚሰጡበት ሂደቶች ነበሩ። ይሄንን እንደ አዲስ አዋጅ እያቋቋሙ ጽህፈት ቤቱን ከፍ እያደረጉ እየሰሩት ነው ያለው። በኢንቨስትመንት ላይ የማዕድንም በእርሻም በተለያዩ ዘርፎች አፋር ላይ ያሉ ለኢኮኖሚ ዋልታ ሊሆኑ የሚችሉ ስራዎች እየወጡ ነው ያሉት በአሁኑ ሰዓትና ይሄንን ጦርነቱ ራሱ ወደኋላ መልሶናል ብዬ ነው እኔ የማስበው። እንግዲህ ከመንግስት ትኩረት ሊሰጠው ይገባል ብዬ ነው ማምነው። በተለይ የአዋሽ ወንዝ ባለቤት ይፈልጋል። በስሙ የሚነግዱ አካላት ካልሆኑ በስተቀር እስካሁን ድረስ ባለው ሂደት ባለቤት የለውም። በየአመቱ አንዴ ውሃ ይጠፋል፣ አንዳንዴ ውሃ ጎርፍ የሚሄድበት ሁኔታዎች አሉ። አሁን ግን ጠቅልለው በ13 12 ወንዞች ተፋሰሶች ወደ አንድ ነበሩ። አሁን ግን ለብቻ ወጥቷል። መንግስት አውጥቶታል አዋሽንና ይሄ ጥሩ ነገር ይሆናል ብዬ ነው እኔ የማስበው።
Okay፣ እንግዲህ ያው ወደ ክልላችሁ ስንገባ ያው አፋር ክልል ያው በተለያዩ የተፈጥሮ አደጋዎች ይመታልና አንደኛው ጎርፍ ነው። በዛ ጎርፍ ደግሞ ብዙ የኢንቨስትመንት የእርሻዎች ወድመዋል እና ያንንስ በማሳደግ ረገድ ምን የተሰራ ስራ አለ?
አሁን እንደ ፌዴራል መንግስት ለብቻ አዋሽን ነጥሎ የወጣበት ሁኔታ አለ። ያው የበረሃ አካባቢዎች በሚል መስኖ ላይ ወደዛ ገብቷል። ይሄ መሆኑ ጥሩ ነው። ምክንያቱም ሁሉም በአንድ ቋት ውስጥ አስገብተው ችግሮቹ ውስብስብ እንደሆኑ ሲደረጉ ሲከሰቱ ከነበራቸው ነገሮች አንዱ ያ ነው። ምክንያቱም በጀት የለንም ይላሉ፣ አንዳንዴ በጀት ዘገየ የሚል ምላሽ የሚሰጡበት ሂደት ነበር። አሁን ተነጥሎ መውጣቱ የአዋሽ ወንዝ ባለቤት ማን እንደሆነ ነጥሎን በደንብ የምንረዳበት ነው። ሌላው የውሃ ቦርድ ሊቋቋም ይገባል። በወንዙ ላይ ከማህበረሰብ ከሙያተኛም ከሌላም አካል የተወጣጣ በቀጥታ ወንዙን ከባለቤቱ ጋር የሚቆጣጠር አካል ያስፈልጋል። ይሄንን ሊሰራ ይገባል ብዬ ነው ማምነውና በተረፈ ያው የክልሉ መንግስትም እንደዚሁ በደንብ በአግባቡ ሊሰራ ይገባል። ምክንያቱም ማደግ የምንችለው በእርሻ ላይ ነው ብዬ ነው እኔ የማምነው። በምግብ ራሳችንን እስከቻልን ድረስ ምንም ቢሆን የውጭ ተጽዕኖን ልንቋቋም እንችላለን ብዬ ነው የማስበው።
Okay፣ የስንዴ ዘርፍ መጀመሪያ ላይ ያው ጠቅሰክልኝ ነበርና የስንዴውን ዘርፍ የስንዴውን ልማት በእርሻ ለማሳደግና እኛ ከልመና ለመውጣት ያው የሚጠበቅብን ስራ ይኖራል እና ያንን ራሱ ለማሳደግ ምንድነው እንደ ክልል ብቻ ሳይሆን እንደ ሀገር ምንድነው ማድረግ ያለብን?
እሱ ልክ ነው። ቢያንስ ጠቅላይ ሚኒስትሩ በተደጋጋሚ ወደ አፋር ሲሄዱ የሚናገሩት ነገር አለ። የአፋር መሬት ዳቦ ነው። እኔ ደግሞ ከዳቦ በላይ ነው ብዬ ነው የማስበው። ምክንያቱም ሁለገብ ስራ የሚሰራበት አካባቢ ነው። ስንዴ ብቻ ሳይሆን በጥጥም በአታክልትና ፍራፍሬ። እኔ አሁን ተምር ላይ ነው የሚሰራው። ተምር ከአፋር ውጭ የለም። አረብ ሀገራት ገበያን ከፍተኛ ሁኔታ ትልቅ ማዕከል አድርገው የሚቆጣጠሩበት አንዱ ተምር ነውና ኢትዮጵያ ከውጭ የምታስገባው ተምር ራሱ ብዙ ነው። በየአመቱ ረመዳን በደረሰ ጊዜ ሁሉም ቤት ነው የሚገባው ተምርና ይሄ አፋር ላይ ብቻ ትልቅ እንትኑ እያሳየ ነው ያለው። የክልሉ መንግስት፣ የፌዴራል መንግስት በግብርና ስራ ላይ በደንብ ከልማት ባንኮችም ከተለያዩ ባንኮች ጋር አሁን እስላማዊ ባንኮችም እየመጡ ነው ያለው። ያው አፋር ሙሉ ሙስሊም ነው። እነዚህ በጋራ የሚሰሩበት ተቀናጅተው የግል ሀብት ዘርፍ የሚበለጽግበት ሂደት ቢፈጠር በምግብ ራሳችን እንችላለን ብዬ ነው ማምነው። በተለይ አሁን ስንዴ ላይ የበረሃ ስንዴ በሶማሌም በአፋርም በጋምቤላም ትልቅ መንግስት ትኩረት አድርጎ የሚሰራበት ዘርፍ ነውና በእኛ በኩልም ይሄ ነገር ቢጠነክር ጥሩ እንሆናለን ብዬ ነው የማስበው።
ከቴምር ውጪ እንግዲህ የሆነ ጊዜ እንደጠቀስክልኝ ያው እነ ብርቱካን ፍራፍሬዎች ላይ በጣም ትሰራለህ እና በሱ ዘርፍስ ያለን እድገት እንዴት ነው?
አዎ፣ አሁን ይሄ እኔ በማንጎም እሰራለሁኝ በተምር፣ አሁን ደግሞ እጣን ዛፍ ላይ ወደ ስራ እየገባሁ ነው ያለሁት። በተለይ ከሑመራ አካባቢ ያሉ አታክልቶችን ወደ አፋር ማለትም እጣን እና ሙጫ፣ ካርቤ የመሳሰሉ ስራዎችን አሁን ወደ አፋር ለመምጣት ዝግጅት ላይ ነው ያለነው። ያው ፍል ጀምረናል። ወደ 250 ሄክታር ላይ ይሄንን ስራ ለማልማት፣ በተምር ዘርፍ ደግሞ ወደ 5000 ተምሮችን በዚህ አመት ተክለን ወደ ልማት የምንገባበት ስራ ለመስራት አስበናል። ሎሚም ይሆናል። የበረሃ ሎሚ ደግሞ በጣም ምርጥ ነው። ማንጎም ራሱ እዚህ አዲስ አበባ ላይ በኤግዚቢሽን ላይ እኔ ያቀረብኩት ማንጎ በጣም ክልሎች ራሱ ከሚጠብቁት በላይ ነው የሆነውና ምናልባት እኔ የአዋሽ ወንዝ ለዚህ አስተዋጽኦ የአፋር አየር ንብረት ለዚህ ትልቅ አስተዋጽኦ ይኖራል ብዬ ነው ማምነውና ይሄ ስራ ሊጠነክር ይገባል ብዬ ነው ማስበው። ቢያንስ አንድ ማንጎ ወደ 350 ዓመት አካባቢ ድረስ ይሄዳል እድሜውና ከተከለው ሰው በላይ ነው የሚኖረው። ቢያንስ ወደ ስድስት ትውልድ ሰባት ትውልድ ሊሄድ ይችላል ብዬ ነው እና ማምነው። ይሄ ትልቅ መንግስት ሊሰራበት ቋሚ አታክልት ላይ በደንብ መስራት አለብን ብዬ ነው የማስበው።
Okay፣ እንግዲህ በተምር ዘርፉ እንዳልከው አፋር ክልል በጣም ያመርታልና ከረመዳን ውጪም ይሰራበታልና ያንን ዘርፍ ስለማሳደግ።
ተምሩ ላይ እስካሁን መንግስት ትኩረት ሰጥቶ እየሰራ አይደለም። በመንግስት በኩል አሁን ባለው ሁኔታ ራሱ ከማንጎና ከቋሚ አታክልቶች የሚተናነስ አይደለም። ተምሩ በእድሜም አይተናነስም። እስከ 2 ኩንታል ይሰጣል አንድ ተምር በደንብ ውጤታማ ከሆነ በ5 ዓመት ይደርሳል። እንዲሁም ደግሞ በሌላ መልኩ ካደጉ ተምሮች ከጎን የሚወጡ ዘሮች አሉ። እሱን ነቅለው በመውሰድ ሌላ ቦታ ላይ መሰራጨት ይቻላል እና ይህንን ሰከር በየቦታው ወስደን ማልማት እንችላለን። እኛ አሁን በፍሬም እንጠቀማለን፣ በሰከርም እንጠቀማለን እና በአንድ አመት ሊያፈሩ ይችላሉ ከየተምሩ የሚወጡ ሰክሮች እና ይሄንን መንግስት ትኩረት አልሰጠውም ብዬ ነው እኔ የማምነው። ዝም ብሎ ህዝቡም ራሱ እንደ ባህል አድርገው ነው እንጂ እንደ ዘመናዊ እርሻ ተደርጎ የሚሰራ ስራ አይደለም። ፋኦ ከ7 ዓመት በፊት ከእስራኤል አካባቢ ያመጣቸው ወደ 13 የሚሆኑ ዝርያዎችን አምጥተው ነበር። አራቱ በጣም አሪፍ ናቸው። በአፋር ላይ በደንብ ቢሰፋ እንዲለማ ቢደረግ ከአፋር ላይ ከነበረው ዝርያ የማይተናነስ እንደውም የተሻለ ነው ብዬ ነው ማምነውና በጥሬ ይበላል። አሁን ተምር በበሰለ ጊዜ ነው እኛ አካባቢ የሚበላው ፍሬዎቹን ማለት ነው። ያው አዲስ አበባም እናንተ የምታገኙት የበሰለ ተምር ነው። የእስራኤል ተምሩ ግን ሳይበስል በጥሬው ራሱ ይበላል። አረቦች ጥሬውን ነው ትልቅ ከፍተኛ ጥቅም አለው ብለው የሚያስቡትና እኔም ራሴ ሞክሬው በጣም ምርጥ ነው እና ይሄንን ተምር ላይ በደንብ እንደ ፌዴራልም ሊሰራበት ይገባል። ሙያተኛ ራሱ እንደፈለግሽ አታገኝም። የተምር የተወሰኑ ሰዎች ነው ወደ አፋር መጥተው የተምር ጥናት እያደረጉ ያሉትና እኛ ግን ያው እኔ ይሄን ስራ ከጀመርኩ 10 ዓመቴ ስለሆነ ያው ልምድም እያዳበርን ነው ያለነው።
ያው አገራችን እንግዲህ የብዙ የገበሬዎች ሀገር ናት ይባላል። አብዛኛው ሰው ያው ባላገር ነውና እንደ ባላገር ደግሞ እየሰራን አይደለም፣ ከልመናም አልወጣንም። ያንንም ደግሞ ለማጎልበት ብዙ መስራት ይጠበቅብናል ነው በቃ በአጠቃላይ እያሉ ያሉት።
አዎ፣ አሁን አፋርን እንደ ምሳሌ መውሰድ ትችያለሽ። ለም መሬቱ ከሌላው አካባቢ በጣም በተሻለ መልኩ በጣም ያልተነካ ብዙ ሰፊ መሬቶች አሉ። ውሃም በተመሳሳይ መልኩ ምንም ምክንያት የለም። የአዋሽ ወንዝ አመት ሙሉ ሳይቋረጥ እየሰራ ነው፣ ውሃ እያፈሰሰ ነው ያለው። የአፋር ማህበረሰብ ግን እዛ ጋር ሆኖ ያ ጸጋ ላይ ሆኖ እየተራበ ነው ያለው። ሌላ ብትወስጂም ኦሮሚያ ላይ ብትወስጂም ሌላም ትግራይ ላይ ወይ ደቡብ ወደዛ ብትወስጂም ተመሳሳይ ነው። ከ80 ምናምን percent በላይ አርሶ አደር እና አርብቶ አደር በሆነበት ምድር ላይ ሆነን መራቡ በጣም ያስቆጫል ብዬ ነው እኔ የማምነው።
እውነት ነው። እንግዲህ ውድ የሚና ቢዝነስ ተመልካቾቻችን ለዛሬ የያዝንላችሁ ከኢንቨስትመንት ባለሙያው ከአቶ አሎ ያዮ ጋር እንግዲህ የነበረን ቆይታ ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ነጋችን የሚወሰነው ዛሬ በዘራነው ዘር በዛሬ ልፋትና ትጋት ላይ መሆኑን አጥብቀን እናምናለን። ዛሬ ዝቅ ያሉለት ከዛሬ ላይ ቀንሰው ያቀበሉት ነገ የእርሶ እንዲሆን ከወለድ ነፃ የባንክ አገልግሎቶቻችንን በመጠቀም የበለጸገ ነገን እንዲያዩ ግማሽ መንገድ መጥተን እየጠበቅነዎት ነው። ለየትኛውም ኢንቨስትመንት የሚሆን የፋይናንስ አቅርቦት ለእርስዎ ከተዘጋጀ ሐላል የ ATM ካርድ ጋር ከንብ ኢንተርናሽናል ባንክ ይምጡ። እንመካከርና ህልሞን ጥረት አክለንበት ወደ ላቀ ደረጃ እናደርሰው።
ንብ ኢንተርናሽናል ባንክ።
ንብ ኢንተርናሽናል ባንክ ይሰራዋል ከልብ እንደ ንብ።
ውድ የሚና ቢዝነስ ተመልካቾቻችን ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበረ። በፕሮግራሙ ማማር እንደዚህ አስዋበች ሲድራ ፋሽንና ሲድራ ፋሽን ቤተል ዙበይዳ ህንጻ ምድር ላይ ትገኛለች። ሲድራ ፋሽንን እናመሰግናለን። ምርትና አገልግሎቱን በሚና ቢዝነስ ፕሮግራማችን ያስተዋውቁ እያልንም እንጋብዛለን። በሚና ቢዝነስ ፕሮግራማችን በቀጣይ ሳምንት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።